በውስጣችሁ ስለሚሆን፣ በውስጣችሁ ስለሚኖር፣ በመካከላችሁ ስለሚሆን መንፈስ ቅዱስን አውቀዋለሁ የሚል አሜን። በውስጤ መኖሪያ አድርጓል። አሜን። አሜን። ሃሌሉያ። ኢየሱስ ይባላል። እንደዚህ ሲሆን ነው የምንበረታው እንጂ ሰው ሰራሽ ከሆነ፣ የሉተራውያን ቃል ነው፣ ሜዳዊ በሆነ አስተምህሮ ተይዘን መንፈስ ቅዱስ እፈልጋለሁ እባክህ አትመጣልኝም ወይ ስንል ጥሩ አይመጣም። እንደ ቅዱሱ መጽሐፍ ተስማምተን ኢየሱስ ብሎኛል፣ በውስጤ አለ። ኢየሱስ ተናግሮናል፣ በመካከላችን አለ። ከአብ የሚወጣው እኔ ባዩ መንፈስ ቅዱስ በዚህ አለ። አሜን። ደስ ይበላችሁ። አሜን። ሃሌሉያ። ለዛ ነው ከሁኔታችን ጋር የማይታረቅ ደስታና ኃይል በውስጣችን ያለው ምክንያቱ ሌላ አምላክ መንፈስ ቅዱስ መቅደስ አድርጎ ይዞናል እና እንደዚህ ባለው ደስ ደስ ይለኛል።
ደስ ይለኛል።
በጌታ ደስ ይለኛል።
በጌታ ደስ ይለኛል።
ውስጤ በደስታ ተሞልቷል።
ውስጤ በደስታ ተሞልቷል።
ሃሌሉያ።
አሜን።
ይሄ ደስታ የህይወት ውሃ ውስጥ ስለተጠቀመ ኢየሱስ ይባላል። ወንዴ እያልኩት ነበር፣ ይህ ሰላምታ ደስ ይላል እያልኩት ነበር እና እሱም አንተ እኔም እኮ ግማሹን ሰው ሰላም ነው ደስ አለኝ። ደስ አይልም? ደስ አይልም? ኢየሱስ ይባረክ።
አሜን።
እኔና ወንዴ መብራት ይመጣል ብለን በጉጉት እየጠበቅን ነው። መዝሙር ልንዘምርላችሁ የምንፈልገው ያሰብነው አንድ መዝሙር አለ እና ግን መጋቤ የሰጠኝን ኃላፊነት እሱን አደርጋለሁ። በጣም ደስ ይለኛል በእግዚአብሔር ቃል በፍጥነት ከ1 እስከ 2 መጨረሻ ያለውን ሀሳብ በፍጥነት እንደዚህ ሲሆን ስዕል ለመሳል ሞክራለሁ። የሚገርማችሁ መጋቢ ይህንን ኃላፊነት ለእኔ ከመስጠቱ በፊት ዝም ብሎ የተማርነውን ነገር ዝም ብሎ በአንድ ስዕል ለማስቀመጥ ሞክር ነበርና መንፈስ ቅዱስ ለዚህ ቀን አዘጋጅቶኛል በትክክልና ሌሊትም ጥሩ የጸሎት ጊዜ ነበረኝ። በዛ መሰረት የጌታን ቃል አቀርባለሁ። ዳር ዳር ብሎ እኮ ደስ ደስ ስላለ ወይ መዘመር ስለለመድኩኝ አላውቅም። ይህ ፍቅር ይለኛል። ኢየሱስ ይባላል። አሜን። ሰዓት ልናገኝ ስለምንችል ፈጥኖ ወደ እግዚአብሔር ቃል በጥያቄ ላሳትፋችሁ አስባለሁ። ፈቃደኞች ብትሆኑ እንደዚህ አልጠቁሩም፣ አትጨነቁ። ባለፈው ማክሰኞ ጥያቄ አወጣለሁ ብዬ አንዳንድ ሰዎች አይ ደውለው አንመጣም ዛሬ አሉ። አንመጣም ጥያቄ ያለ አሉና ለእሱ አላስጨንቃችሁም፣ ግን እየተማረን ቲቶን እያነበባችሁ ቆይታችኋል ብዬ ስለማስብ አንዱ ዛሬ አነሳለሁ አንድ ሀሳብ፣ ይሄ የእውነት እውቀት ከእግዚአብሔር ምርጦች እምነት ጋር እንዲዋሃድ አንዱ በቲቶ መጽሐፍ የምናየው ሐዋርያው ያስቀመጠው ጥበብ አሳታፊ ነው። አሳታፊ እና እንዲዋሃደን መሳተፍ ያስፈልጋል። አነሳላችኋለሁ ነገርና ዛሬ በጥያቄ ላሳትፋችሁ ስል please እንድትተባበሩኝ እና ይሄ የቤተሰብ ጉባኤ ነው። ሰላም ተባብላችኋል፣ ተላምደናል። ማፈር የለም። በደንብ እንድትናገሩ እጠብቃለሁ። እንደዚህ ቢበዛ ንግግር ቢበዛው እንደው ከሌላው ቀን ከስብከቱ በተለየ ንግግር ቢበዛ መልካም ነው እላለሁ እና ልቆሰቆሳችሁ ሙከራ አደርጋለሁ ማለት ነው። የመጀመሪያ ምዕራፍ 1 ቁጥር 1 ያለውን ትንሽ እኔ ልናገር እናንተን ትንሽ ለማሟሟቅ። የእግዚአብሔር ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን የእውነት እውቀት ለማሳደግ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ ከሆነው ጳውሎስ። የጳውሎስን ደብዳቤዎች ስናነብና ስናጠና ሁል ጊዜ ስሙኝማ ከሰላምታው አስቀድሞ ሰላምታው እንደዚህ የሚቀርቡ ሰላምታዎች አሉ። ከእግዚአብሔር ከአባታችን ከጌታም ኢየሱስ ክርስቶስ፣ እዚህ ጋር አዳኛችን ነው የሚለው በምክንያት ከአዳኛችን ኢየሱስ ክርስቶስ ጸጋና ሰላም ይሁን ከሚለው ሰላምታው ቀድሞ በዋናነት ሐዋርያዊ አገልግሎቱን የሚያስተዋውቅበት አግባብ አለ። ሮሜ ላይ የሚሉ ገላትያ ላይ የሚሉ በደብዳቤዎቹ መካከል ምንድን ነው ያልካለው? ከሰላምታው ቀድሞ ሐዋርያዊ አገልግሎቱን እኔ ሐዋርያው ጳውሎስ ብሎ ራሱን የሚያስተዋውቅበት በጣም በጥበብ የተሰናዳ መግቢያ ነው። የሚገርማችሁ ይህንን በጥበብ የተሰናዳ መግቢያ ሁል ጊዜ ሳጠና ሁለት ሀሳብ ይመጣል። አንደኛው ምን ይላሉ መሰላችሁ? እንዴ ጳውሎስ ደብዳቤውን ጽፎ ከጨረሰ በኋላ ነው እንዴ መለስ ብሎ የጻፈውን ነገር ጠቅለል አድርጎ መግቢያው ላይ ይህንን ነገር የሚያስቀምጠው ብዬ እስካስብ ድረስ ነው የሚያመኝ። ለምን ነው ታውቃላችሁ? የመልእክቱን የደብዳቤውን ዋና ክፍል ይገልጸዋል። እዚች ቦታ ላይ የሚቀመጠው ነገር በቃ ደብዳቤው ይገባችኋል። ጳውሎስ በዚህ ጽሑፍ ምን እንደሚያወራ ታውቁታላችሁ። ምን ትኩረት ሰጣችሁ ከሰማችሁ? ከሰላምታው በፊት ያለችው ራሱን የሚያስተዋውቃት የትኞቹ ደብዳቤዎች? ለምሳሌ ሮሜን የምታነቡ የምታጠኑ ሰዎች የሮሜ መግቢያ ላይ ራሱ ሲያስተዋውቅ ምን ይላል መሰላችሁ? ለእግዚአብሔር ወንጌል የተለየ። ሮሜ ምንድን ነው የሚያስረዳው? በእምነት የሆነውን ስለ ልጁ የሆነውን የእግዚአብሔርን ወንጌል ያብራራል። ሮሜ መግቢያው ላይ ምን ብሎ ነው የጀመረው? እኔ ብሎ ለእግዚአብሔር ወንጌል የተለየ ብሎ ራሱን አስተዋውቆ ነው የጀመረው። ስለዚህ የመልእክቱ ዋና ጭብጥ ሀሳብ ሮሜ ላይ ምንድን ነው ማለት ነው? የእግዚአብሔርን ወንጌል ማብራራት። ገላትያ ላይ እንዲሁ ከሰላምታው ቀደም ብሎ ላይ ከሰዎች ወይም በሰው የተላከ ሳይሆን ብሎ ነው የሚጀምረው። አሃ ስለዚህ ገላትያ ላይ ጳውሎስ በሐዋርያዊ ስልጣን ከሰዎች አይደለም የተላኩት፣ ጌታችንን ኢየሱስ ክርስቶስ ከሙታን ያስነሳው እሱ እውነተኛው አምላክ ነው የላከኝ ብሎ ስለሚጀምር መልእክቶቹ ላይ ስትቀጥሉ አዲስ ኪዳን ባልተለመደ መልኩ እርግማን ነው የሚናገርበት ቦታ አንድ ቦታ እርግማን አለ አዲስ ኪዳን የብሉይ ከሰበክንላችሁ ወንጌል ውጪ ማንም የተለየ ወንጌል ቢሰብክ የሰማይ ፍጥረት ቢሆን ማንም ቢሆን ይህንን ያሉ ለምንድን ነው? ከሰላምታው በፊት ምን ብሏችኋል? ከሰው አይደለም የተላኩት፣ በሰው አይደለም የተላኩት፣ ራሱ ጌታ ክርስቶስ ከሙታን ያስነሳው እግዚአብሔር ነው የላከኝ ብሎ ነው የጀመረው። ገላትያ ላይ ታገኙ። ቲቶ ላይ ደግሞ ከሰላምታው በፊት በጣም እየተደጋገምን ከመጋቢ ጋር የምናነሳቸው ነገሮች ምን ነበሩ? የእግዚአብሔርን ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን የእውነት እውቀት ለማሳደግ ብሎ ነው የሚጀምረው። ስለዚህ ቲቶ ምንድን ነው የሚነግረን ማለት ነው? አንድ ጎበዝ ሰው የተከተለ ሰው እደግማለሁ፣ አሁን ጥያቄ ጀምሬያለሁ፣ እደግመዋለሁ ንባቡ። ገላትያ ስለምንድን ነው ማለት ነው የሚያወራው? እደግማለሁ። የእግዚአብሔርን ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን የእውነት እውቀት ለማሳደግ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ። እሺ ጎበዝ። ስለዚህ ይሄ ደብዳቤ ባታነቡት አሁን ከመጋቢ እንኳን እንዳልተማረ ሰው እንኳን ራሳችሁን ቆጥራችሁ ይቺ ከሰላምታው በፊት ጳውሎስ ራሱን ያስተዋወቀበት መግቢያ ስለ የመልእክቱ ቁልፍ ናት። እሺ ቁልፍ ናት። በቃ መጽሐፉን የሚሳታል ቲቶ ግራ አይገባችሁ። ምን ይመስላችኋል? አሁን በቲቶ ላይ ምንድን ነው ማለት ነው የሚያወራው? ራሱን ካስተዋወቀበት አግባብ አንጻር ተነስታችሁ በዚህ በቲቶ ደብዳቤ ለመጋቢው ቲቶ በተጻፈው ደብዳቤ ውስጥ ጳውሎስ በዋናነት ምንድን ነው? ልድገም። የእግዚአብሔር ምርጦች እምነትና ወደ እውነተኛ መንፈሳዊ ሕይወት የሚመራውን የእውነት እውቀት ለማሳደግ እኔ ሐዋርያ የሆንኩት ለዚህ ነው። ሐዋርያዊ አገልግሎት ይሄ ነው። የእግዚአብሔር ምርጦች እምነት ማሳደግ፣ ወደ እውነተኛ መንፈሳዊ ሕይወት የሚመራው የሚያደርሰውን እረኛ የሆነውን የእውነት እውቀት ማሳደግ፣ ይሄ ነው ስራ፣ ይሄ ነው ሐዋርያዊ አገልግሎት። ሁለት ሰው ቢያንስ ይመልስልኛል።
እዚህ ቲቶ ላይ ታዩታላችሁ ለምን መሳተፍ እንዳለብን፣ engage ማድረግ እንዳለብን። ዝም ልትሉኝ ነው? እሺ፣ አላስቸግራችሁ። ዝም ብላችሁ የእግዚአብሔርን ምርጦች እምነት የሚያሳድግ ነገር አለ ማለት ነው ቲቶ ውስጥ። ከዛ ደግሞ ቢያንስ ምን ማለት እንችላለን? አይ ይሄ የቲቶ ደብዳቤ ስለ እውነተኛ መንፈሳዊነት ነው ማለት ነው። ቲቶ ላይ ሐዋርያው የሚያወራ ስለ እውነተኛ መንፈሳዊነት ማለት። እስቲ አንድ ሰው ሁላችሁ በአንድ ላይ እስቲ እውነተኛ መንፈሳዊነት ነው።
እውነተኛ መንፈሳዊነት።
በጣም በጣም በቃ ደጋግመን የምናውጀው ዛሬ ይሄን ለማወጅ ነው የሚመጣው። ድገሙና እውነተኛ መንፈሳዊነት በሉ።
እውነተኛ መንፈሳዊነት።
ትርጉሙ ማለት ነው በኢየሱስ በቃ በጣም ቆንጆ አድርጎ ምንም ግራ በማይገባ መልኩ በቲቶ ላይ ጳውሎስ አስቀምጧል። እውነተኛ መንፈሳዊነት ምንድን ነው? እሺ ከዛ በፊት አሁን ልጠይቅ፣ አንዱ ጋር እሺ ትሉኛላችሁ በሚል ተስፋ፣ እውነተኛ መንፈሳዊነት ሲባል ምንድን ነው ልባችሁ ላይ ሀሳባችሁ ላይ የሚመጣው? እስቲ ተናገሩ። ይሄ እኮ የጥያቄ ቀን ነው። እናንተ እንደውም ጥያቄ ብትጠይቁ እኛ እግዚአብሔር እንደረዳን እናንተን ጥያቄዎች ለመመለስ ደግሞ ማየት ብንችል ጥሩ ነውና፣ ግን ዝም ብላችሁ በእግዚአብሔር ቤት ከኖራችሁበት አንጻር ምናልባት ልክ ያልሆነ አተረጓጎምም ካለ እስቲ ቲቶ እንዲያክመንና እንዲያርመን እውነተኛ መንፈሳዊነት ምንድን ነው ትላለህ?
ሰው ሰራሽ ያልሆነ በአዳኛችን ባገኘነው እውነተኛ መንፈሳዊነት።
እውነተኛ መንፈሳዊነት። እሺ ግርምሽ፣
የእግዚአብሔርን የዘላለም የልቡን ሀሳብና አጀንዳ አውቆ የሚከተል።
በጣም ጥሩ። እውቀት አለው፣ ከዛ የሚከተል የሆነ ተግባር አለው ማለት ነው አይደል? ማወቅ አለ፣ ከዛ መከተል ማለት እኮ ተግባር መከተል ማለት ነው። ስለዚህ አሁን ግርምሽ በሰጠን ሀሳብ እውነተኛ መንፈሳዊነት ማወቅ ብቻ ነው። ቲቶ ላይ ይለናል እግዚአብሔርን እናውቃለን ይላሉ፣ ነገር ግን በተግባራቸው ምን ይሉታል? ይክዱታል። በተግባራቸው አጸያፊዎች ናቸው። እናውቃለን ይላሉ። በጣም የተሰናዳ ትምህርት አላቸው። ስለ መገረዝ ሲሰብኩ፣ ስለ አባቶች ወግ ሲያወሩ፣ ያህዌን እናውቃለን ብለው ለያህዌ ሲቀኑ በጣም ትገረማላችሁ። ግን መከተል የለውም፣ ተግባር የለውም። እሺ ሌላ ሰው እንደዚህ ጥሩ የሚያነጋግር እውነተኛ መንፈሳዊነት
እግዚአብሔር መምሰል።
እግዚአብሔርን መምሰል። አሁን እግዚአብሔርን መምሰል የሚለው ሀሳብ ውስጥ ምንድን ነው ያለው? ህይወት ላይ የሆነ ነገር አርፏል። ለማንኛውም የሚታይ ሆኗል ማለት ነው አይደል? ሰው እግዚአብሔርን ከመሰለ በዙሪያው ያለው ሰው ሊያየው ሊገነዘበው በሚችለው መልኩ መለኮት የሆነው የእግዚአብሔር ህይወት በሰዎች መካከል በአንተና በእኔ ምን እያለ ነው ማለት ነው? እየታየ ነው ማለት ነው።
አሜን።
እየተኖረ ነው ማለት ነው። ፍሬ ፍሬ አፍርተሃል ማለት ነው። ጣፋጭ ፍሬ። በእርግጥ ጥሩ አድርጋችሁ ነው የተናገራችሁ። ቲቶ ላይ አንድ ትስስር ላሳያችሁ። የእግዚአብሔር ምርጦች እምነት። እስቲ የእግዚአብሔርን ምርጦች እምነት በሉ።
የእግዚአብሔር ምርጦች እምነት።
እሺ አንደኛው። ከዛ ደግሞ ወደ እውነተኛ መንፈሳዊነት የሚያደርሰው ደግሞ የእውነት እውቀት። እስቲ የእውነት እውቀት በሉ።
የእውነት እውቀት።
አሁን በእውነት እውቀት መካከልና በእግዚአብሔር ምርጦች እምነት መካከል ያለ አንድ ትስስር ካሳየው እስከ ምዕራፍ 2 ያለውን ነገር በቃ ጠቃለለ ማለት ነው። ምን እናደርጋለን? እሺ አሁን እስቲ ይሄ እምነትና ይሄ የእውነት እውቀት ምንድን ነው ትስስሩ? ምንድን ነው ግንኙነቱ ስንል የእውነት እውቀት በቲቶ መጽሐፍ ምንድን ነው መሰላችሁ? አሁን መጋቢ እያወጀ እንደነበረው የተገለጠው ጸጋ ምን ያደርጋል ይላል? ያስተምራል።
አሜን።
ስለዚህ የጸጋ ትምህርት የሚባል ነገር አለ ቲቶ ላይ።
እስቲ የጸጋ ትምህርት በሉ።
የጸጋ ትምህርት።
በደንብ በደንብ የጸጋ ትምህርት በሉ።
የጸጋ ትምህርት።
አሃ፣ ይህንን የጸጋ ትምህርት ቲቶ ላይ ሶስት ተመሳሳይ ገለጻ አለ። አንደኛው ለእኔ በተሰጠኝ የስብከት አገልግሎት ቃሉን ይፋ አወጣ እግዚአብሔር። ይፋ የወጣ ቃል፣ የተሰበከ ቃል፣ የጸጋ ትምህርት ተመሳሳይ ነገሮች ናቸው። የእውነት እውቀት በስብከት ይፋ የወጣ እንዲታወቅ የተደረገ የጸጋ ትምህርት አለ። ይሄ የጸጋ ትምህርትና የእግዚአብሔር ምርጦች እምነት ምን ያገናኘዋል ካላችሁ ወይ ይሄ የጸጋ ትምህርት በባህሪ ይሄ በጳውሎስ የስብከት አገልግሎት ይፋ የወጣ የእግዚአብሔር ቃል በባህሪው ምንድን ነው ካላችሁ ሰውን እረኛ ሆኖ፣ አሜን ይፈልጋሉ እዚህ ጋር፣ እረኛ ሆኖ መጥቶ ወደ እውነተኛ መንፈሳዊነት ያደርሳል። ሐዋርያው የሚናገረው ስለሚያደርስ ስብከት ነው። ይሰማል? ያደርሳል። የጸጋው ትምህርት ያደርሳል።
አሜን።
ወዴት ያደርሳል? በኃጢአት መኖርንና ዓለማዊ ምኞትን ያስክድሃል።
አሜን።
ያደርሳል። ይሄ ትምህርት ሐዋርያው ተሰጠኝ የሚለው ስብከት ምንድን ነው? የሚያደርስ። ይሄ እኮ ትልቅ ብርሃን ነው። ትልቅ ብርሃን የሚያደርስ ነገር ጋር ነው ወይ እየተላፋው ያለው? የሚያደርስ ነገር ነው ወይ እየሰማው ያለሁት? ያደርሳል ወይ? በኃጢአት መኖር እንዲያበቃ በሕይወቴ እኔን እያደረሰኝ ነው ወይ? ዓለማዊ ምኞትን መካድ እየደረስኩ ነው ወይ? በዚህ ስብከት ማህበር የምትሄዱበትንም ማህበር check እንድታደርጉ ይረዳል። በዚህ ማህበር ውስጥ እየደረስኩ ነው ወይ? ወደ ግን ይሄ ነገር ምንድን ነው ይላል? ይሄ የእውነት እውቀት እኔ የማሳደግ ኃላፊነት ተሰጥቶኛል። ሐዋርያው ይሄ እኔ ኃላፊነት የተሰጠኝ የስብከት አገልግሎት የሚያደርስ ነው። ኧረ ሃሌሉያ! በዚህ ዘመን መቼም የምንደርስ አይመስልም። ሁልጊዜ ድካም፣ ሁልጊዜ ማፈር ነው። ሁልጊዜ የማነስ ስሜት ነው የምታዩት። እንደዚህ ሲሆን አንድ ነገር መጠየቅ አለበት። እየሰማን ያለነው ስብከት ጤነኛ ነው ወይ? ለምንድን ነው ማንደርሰው? መጋቢ ይህንን ነገር ሲያወራ junk food እየተመገብን አመጋገባችን ላይ ችግር አለ ማለት ነው እያለ ያወራ ነበር። የምታስታውሱ ከሆነ። እሺ፣ አንድ ጥያቄ ጎበዝ ሰዎች ከዕብራውያን ላይ ተመስርታችሁ የምትመልሱልኝ አንድ ጥያቄ። አሁን ቀደም ሁለት ሶስት ሰው ተሳትፏል፣ አሁን ሁላችሁ ትሳተፋላችሁ። ይህ የእውነት እውቀት ሐዋርያው የሚሰብከው ይሄ የጸጋ ትምህርት ሰዎችን ወደ እውነተኛ መንፈሳዊነት ካደረሳቸው ጠቅሟል አልጠቀመም? እስቲ ጠቅሟል በሉ። አሃ፣ አንድ ስብከት አንድን አማኝ የሚጠቅመው ምን ከሆነ ነው? እንደ ዕብራውያን የተነገረ የተስፋ ቃል፣ የተሰበከ ነገር አንድን አማኝ የሚጠቅመው እውነትም መዳረሻ አለውና ወደዚህ እውነተኛ መንፈሳዊነት የሚያደርሰው እንደ ዕብራውያን አስተማሪ ይሄ የተሰበከው የተስፋ ቃል ምን ከሆነ ነው? ዕብራውያን ያነበረው ምን ከሆነ? ይሄ የእውነት እውቀት አለ ብያችኋለሁ። እውቀት አለ፣ ይፋ የወጣ የሐዋርያት ስብከት አለ። ለማንኛውም እዚህ ጋር ማሳሰብ የምፈልገው እኛ ሁላችን በሐዋርያት ጥላ ውስጥ የማገልገል ዕድል ፈንታ ነው ያለ። የሐዋርያት ስብከትን የመድገም ዕድል ፈንታ ነው ያለ። ሌላ ስብከት መስበክ አንችልም። ሐዋርያው በጣም በታላቅ ስልጣን ነው ይህንን የሚናገረው። ተሰጠኝ፣ ይፋ መውጣት ለእኔ ነው የተሰጠኝ። ቀላል እንዳይመስላችሁ ሐዋርያው በመልእክቶች ውስጥ የሚያንጸባርቀው ስልጣን ታስታውሳላችሁ። የመጀመሪያ ቀን ስንሰበክ ሙሴ ማን ላከህ ቢሉኝ ማን ልበላቸው? በጣም የምትደሰትኩት መጋቢ ሀሳብ ሲያቀርብ ማን ላከህ ይባል፣ ለፈርዖንስ ማን ነው? ለሕዝብስ ማን ነው? ያለና የሚኖር እኔ ነኝ ባዩ እሱ ላከኝ በላቸው። ጳውሎስም እራሱ እንደዚህ ባለ አግባብ ራሱን ያስተዋውቃል። ሰውን ማድረስ ከፈለግን ሐዋርያት የሰበኩትን ስብከት በሐዋርያት ስልጣን ውስጥ ተጠልለን ያንን ስብከት ነው መስበክ የምንችል። አሜን በሉ።
አሜን።
ያን ትምህርት ነው ማስተማር የምንችል። እሺ፣ ከዕብራውያን ጋር እያያዛችሁ መልሱ። አንድ የተነገረ የተስፋ ቃል የተሰበከ እንዲጠቅምሽ ምንድን ነው መሆን ያለው? የሰሙት ቃል
እምነት
ከሰሚዎች እምነት ጋር ስላልተዋሃደ ምን አላላቸው?
ጠቀማቸው።
አልጠቀማቸውም። አየህ፣ አላደረሳቸውም። አሁን እዚህ ጋር ስብከቱ ችግር ኖሮበታል። የተነገረው የተስፋ ቃል ችግር ኖሮበታል። ዕብራውያን የሚለው ይሄ የተነገረው ጤናማ የሆነው ስብከት ምን መሆን አለበት? ከአማኞች እምነት ጋር ምን መዋሃድ አለበት። ከተዋሃደ ያደርስሃል። አሜን በሉ።
አሜን።
በኃጢአት መኖር በሕይወታችን ያበቃል። አሜን።
አሜን።
ዓለማዊ ምኞትን መካድ ይሆናል። አሜን።
አሜን።
በልፈሩ አጀመው ሐንተቤ ያስክዳል።
አሜን።
እኔ በእግዚአብሔር ቤት ከምንም ነገር በላይ ልቤን የሚያሞቅ ስብከት ቢኖር ይሄ በኃጢአት መኖር እንዲያበቃ ዓለማዊ ምኞትን የሚያስክድ ከስሩ ነው የሚያስክድ።
Yeah.
ወንድም ውስጥህን ነው የሚያድነው። ውስጠኛው ሰውህን ነው የሚያበረታ። ምኞቱን ያደርቀዋል። አሜን።
አሜን።
ይሄ ጸጋ በጣም ኃይለኛ ነው። በጣም ኃይለኛ ላድርግ አላድርግ እያልክ እየተጨነክ የምትኖርበት የጸጋ ትምህርት አይደለም ጳውሎስ የሚያወራው። በኃጢአት መኖር በአንተ ቤት የሚያበቃው እየተጨነክ ወይኔ ዛሬ ደግሞ ወይኔ እየተባለ አይደለም። ምንድን ነው የሚያደርገው? ምኞቱ አሜን፣ ምኞቱን ያደርቀዋል። ምኞቱን ከውስጥ ታጣዋለህ። ጸጋው ለጸጋው ክብር ይሁን፣ ለጸጋው ክብር ይሁን፣ ለዚህ ጸጋ ክብር ይሁን። እረኛ ሆኖ ለሚያደርሰው ለሚሸከመው ጸጋ ክብር ይሁን። ይህንን ስለዚህ እናንተ ጎበዞች ናችሁ፣ ታስተምራላችሁ። ይህንን ዛብሎን ጓደኛውን ይዞ መጥቷል። ቢሆንልን ተስፋ የምናደርገው በቤተ ክርስቲያን የሚማሩትን የእግዚአብሔርን ቃል አጥብቀው የሚይዙ የሚያሰላስሉ ቤታቸው ሄዶ ተንበርክከው እዛ ላይ የሚጸልዩ አየህ፣ ጸጋና ኃይል የተሞሉ እምነት የተሞሉ ዲያቆን ቢሆኑ እንደ ፊልጶስ እና እንደ እስጢፋኖስ የሆነ ነገር ቢሆኑ ጸጋና መንፈስ እምነት የሞላባቸው ከሐዋርያት ተለይቶ ትንሽ ፈቀቅ ሲሉ አየህ ተጽዕኖ የሚፈጥሩ ወደ ክርስቶስ ሰዎችን የሚያስከትሉ በእንደዚህ አይነት አግባብ ነው የቤተ ክርስቲያን እንቅስቃሴ naturally ተፈጥሯዊና ጤነኛ በሆነ መልኩ እድገት ማምጣት ያለብን ማደግ ያለብን እንደዚህ። እኔ በጣም ነው የተደሰቱት እነኚህ ጓደኛሞች እዚህ ሳይ ጤነኛ የሆነ እድገት፣ ህይወት ያለበት እድገት፣ ብዙ ዓለማዊ የሆነ ድራማ ያልሰራንበት እድገት። እስቲ ይሁንልን የሚል ሰው አሜን በል። መንፈስ ቅዱስ የታመነ ነው። አሜን። እሺ ይቺን ካስተሳሰርን እስቲ አንድ ነገር ደግሞ ምን እናያለን መሰላችሁ? ጳውሎስ ቺናት በቃ በዚች ጨረስን እና መብራት ይመጣል፣ እንዘምራለን፣ እንጸልያለን። ጳውሎስ እንደዚህ ይላል ከሰላምታው አካባቢ ላይ የጋራችን በሆነው እውነተኛ እምነት ልጄ ለሆነው ቲቶ። ምንድነው የጋራችን የሚለው? እስቲ እውነተኛ እምነት በሉ። የጋራችን በሆነው እምነት ቤተሰብ ሆነናል። አሜን። እስቲ ይሄ እውነተኛ እምነት የሚለውንና የእውነት እውቀት የሚለውን እስቲ አያይዙት ሀሳባችሁን ዝም ብላችሁ። እምነት ቅድም እውቀት ብያለሁ እና አንድ እውቀት እንዲጠቅም ከምንድን ጋር ይዋሃዳል? Thank you። እውነተኛ እውቀት ከእምነት ጋር ሲዋሃድ እምነቱ ምን ይሆናል? እውነተኛ እምነት። እደግመዋለሁ። እውነተኛ እውቀት አለ፣ እዛ ጋር እምነት አለ። ይሄ እውነተኛ እውቀት እምነትህን ሲዋሃደው ምን ይሆናል? እውነተኛ እምነት። ጳውሎስ ምን ቢልላችሁ ጥሩ ነው? ስለ ቲቶ ሲያወራ እኔና ቲቶ እንደ አባትና ልጅ ነን፣ ልጄ ነው ቲቶ ይላል። እንዴት ሲሉት እኔ የኔንም የእሱንም እምነት የተዋሃደ አንድ የእውነት እውቀት አለ። ከዚህ የተነሳ በእኔና በልጄ ቲቶ ዘንድ ምን አለ? እውነተኛ እምነት አለን።
አሜን።
ኧረ ሃሌሉያ! እውነተኛ እምነት አለን ማለት ምን ማለት ነው ታውቃለህ? እኔና ቲቶ እውነተኛ መንፈሳዊነት ጋር ደርሰን፣ እኔና ቲቶ ዝም ብለን እግዚአብሔርን እናውቃለን የምንል ሰባኪዎች አይደለም። እኔና ቲቶ ደርሰናል። እኔና ቲቶ ዓለማዊ ምኞትን ትተናል። የሚያሳፍረው ነገር ትተናል። ሃሌሉያ!
አሜን።
በኃጢአት መኖር አብቅቷል። እኔና ቲቶ ይሆናል። ማን ነው እግዚአብሔርን መምሰል ብለናል ሲሉ መስለናል ነው። እንድንመስል የሚፈለገውን ነገር እኔና ቲቶ ምን ብለነዋል? መስለነዋል። እሺ አሁን ይህንን ያመጣና ከዚህ ቀጥሎ ሽማግሌዎችንና ኤጲስቆጶሳትን ነው የሚያነሳው። አሁን ጳውሎስ ምን አደረገ መሰላችሁ? ይህንን ቲቶ በዚህ በእውነተኛው እምነት ልጄ ነው ብሎ የሚያምንበትን ቲቶ ወደ ቀርጤስ ይልከዋል። ቀርጤስ የሚልከው አንድ ነገር እንዲያደርግ ነው። በዋነኝነት ምን እንዲያደርግ ነው አትሉ? ሽማግሌዎችንና ኤጲስቆጶሳትን እንዲሾም እንዲያደራጅ ይልከዋል። እናንተ ወጣቶች አራታችሁ ተነስታችሁ እዚህ ጋር ትቆማላችሁ። ቁሙ። እቺን ለእግዚአብሔር እቺን ድራማ እንስራለን። ጥሩ ነው። ኢየሱስ ይባረክ። የጌታ ቃል ደስ አይልም? በእውነት እንደዚህ ቁጭ ብለን የጌታ ቃል እየሰማን ምን አይነት ነገር ኑማ ኑማ እዚህ ጋር ተደርድሩ። አንድ ና ና ረዥሙ አንተ ጳውሎስና ጳውሎስ እሺ ቲቶ እንደውም ቲቶ ነው እንደዚህ በእውነት ቆንጅዬ ነገር አይመስላችሁም? ቲቶ ራሱ ቲቶ ነው። አንተ ቢያንስ አንተ ሽማግሌ ትሆናለህ፣ ኤጲስቆጶስ ይሆናል። ጳውሎስ ጋር ምን መኖር አለበት? እውነተኛ እውቀት ከእምነት ጋር ተዋህዶ እውነተኛ መንፈሳዊነት። እውነተኛ መንፈሳዊነት ምን እንደሆነ እናብራራለን። ታገሱ። ጳውሎስ አለ ይሄ ቲቶ ምን ነው ይላል? ልጄ በምን በእውነተኛ እምነት። አሃ እነኚህ ሁለቱ ደርሰዋል። የተረጋገጠ ነው። እውነተኛ መንፈሳዊነት ጋር እውነተኛ እምነት አላቸው። ለምን? የእውነት እውቀት ከእምነት ጋር እነሱ ጋር ተዋህዶ። አሁን የዚህ የቲቶ የቤት ስራው ምንድን ነው? ወደ ቀርጤስ ተልኳል። ቀርጤስ መጥቶ ሽማግሌዎችንና ኤጲስቆጶስ የመሾም ኃላፊነት ተሰጥቶታል። ልብ አድርጉ። ስለዚህ ይሄ ሽማግሌና ይሄ ኤጲስቆጶስ ጳውሎስና ቲቶ የሰሩትን ነገር መስራት መቻል አለባቸው የለባቸው? ይሄ ነው እንግዲህ አሁን የተዋረዱ የስልጣን ተዋረዱ ሄዱ ላይ ያለው body እንደዚህ ነው የሚሰራው። እሺ ጳውሎስ ስራዬ ምንድን ነው አለ? የእግዚአብሔርን ምርጦች እምነት ማሳደግ አይደል? ሌላስ ወደ እውነተኛ መንፈሳዊነት የሚያደርሰው የእውነት እውቀት ምን ማለት ማሳደግ። እነኚህ ሽማግሌዎችና ኤጲስቆጶሳት የሐዋርያው ጳውሎስ ኃላፊነት አለባቸው። እጠይቃለሁ፣ የእነኚህ ሽማግሌዎችና የዚህ የኤጲስቆጶስ ኃላፊነት ምንድን ነው? ንገሩ። መጋቢውን እጠራለሁ። ማትመልሱልኝ ከሆነ አመሰግናለሁ። ጥሩ ጊዜ ነበረ። ምንድን ነው ኃላፊነታቸው? ልክ እንደ ጳውሎስ በቲቶ በኩል ምንድን ነው ኃላፊነታቸው? ምንድን ነው የሚያደርጉት? የእግዚአብሔርን ምርጦች ምንድን ነው የሚያገለግሉት? ተናገሩ እንጂ በጌታ እያወቃችሁ አውቃችሁ እኮ ነው ዝም የምትሉ። እሺ የእግዚአብሔርን ምርጦች እምነት በቃ ማሳደግ፣ ወደ እውነተኛ መንፈሳዊነት የሚመራውን የእውነት እውቀት ማሳደግ። አሁን እዚህ ጋር ነው ለማሳደግ እንዲችሉ እንዴት ነው የሚመረጡት? ማንን ሽማግሌ እናድርግ? አልጠየኩሽም እስካሁን። ቆይ አሁን ማንን ኤጲስቆጶስ እናድርግ? ይነግረናል ጳውሎስ። ማንን እንዴት እንለይ? እንደ ቲቶ ግርም አሁን ቢሆን ማንን እንሹም በላያችን? የማይሆን ሰው ሹመን ዕዳ እንዳንገባ። ማንን እንሹም በላያችን ላይ? ማንን እናንግስ በላያችን? እንደ ኤልያስ እሳት ከሰማይ የሚያወርድ ፈልገን፣ እንደ ፊልጶስ መነጠቅ የተነጠቀ የሆነ ታሪክ ያለው ሰው ፈልገን እንሹም በላያችን። በጳውሎስና በቲቶ በኩል የመጣው በመካከላችን ባሉ ሽማግሌና ኤጲስቆጶስ መሬት እንዲነካ ማንን በላያችን እንሹም? በጣም ትንቢት የሚናገር ሰው እንሹም። ምንም የሐዋርያው ስብከት ነው የምሰብከው። ማንን እንሹም? ሽማግሌና ኤጲስቆጶስ እንዴት የሚመረጡ ተናገሩ። አሁን ከፈለጋ እሺ፣
ጭምት፣ ልከኛ፣ ያን ራሳቸውን የሚገዙ፣ የአንዲት ሚስት የሆኑ።
እሺ፣ Wow Wow! በጣም እነኚህ ነገሮች ውድና ብርቅ ነገሮች ናቸው። ቀላል ነው፣ ውድና እንደው አንዴ ጮክ ብለህ የምታውቃቸው ድገማቸው።
ጭምቶች፣ ልከኛ የሆኑ፣ የአንዲት ሚስት ባል፣
አዎ፣ ቤቱ ይስማ። Wow! አዎ
እዚህ ላይ
አዎ፣ yes፣ የተቀጣጠለ ነው።
በመዳራትና ባለመታዘዝ የማይከሰሱ፣
Yes፣ እሺ፣ ማን?
ነቀፋ የሌለበት፣
Yes፣ እሺ፣ ጥሩ፣
ዓለማዊ ምኞትን የካዱ፣
በጣም ጥሩ፣
የማይከራከር፣ የማይቆጣ፣
የማያሙ፣
በጣም ጥሩ፣
የማይሰክር፣ የማይጨቃጨቅ፣ ነውር የሌለበት፣ ረብን የማይወድ መሆን አለበት።
Wow! Yes፣ እንዴት ደስ ይላል የጌታ ቃል በኢየሱስ። ለእኛ በዚህ መሆን እጅግ መልካም ነው። እናንተን አላውቅም፣ ለእኔ በዚህ መሆን እጅግ መልካም ነበር። በኢየሱስ አበርተሄ አልጀነው አንተ ራኪያ በሶባ ሃሌሉያ።
አሜን።
እስቲ መንፈስ ቅዱስ በዚህ አለ፣ ክብር ይሁንለት። አሜን።
አሜን።
አጨብጭባችሁ አሜን። ሃሌሉያ። ይባረክ አስተማሪያችን ተባረክ።
አሜን።
እናንተ ሰዎች ወደ እውነተኛ መንፈሳዊነት ማድረስ የሚችሉ ሰዎች ራሳቸው እውነተኛ መንፈሳዊነት ጋር የደረሱ መሆን አለባቸው። ሌላ አይደለም፣ ሌላ አይደለም፣ ሌላ አይደለም። ስለዚህ ይቺ ነገር ላቀርብላችሁ። አንደኛ የእነኚህ ሰዎች ኃላፊነት እምነትን ማሳደግ ነው። ሁለተኛ የእውነትን እውቀት ማሳደግ ነው። የእውነት እውቀትን ማሳደግ እንዲችሉ ልክ እንደ ሐዋርያው ጳውሎስ የስብከት አገልግሎት ያላቸው ሊሆኑ ይገባል። ቲቶ ላይ ማስተማር የሚችሉ መሆን አለባቸው። የራሳቸውን ስብከት አይደለም። ሐዋርያው አንድ ነው ተሰጠኝ ባይ ይፋ እንዳወጣ ይሄ አደራ ለእኔ ለጳውሎስ ነው የተሰጠው። ይሄ የሐዋርያውን ስልጣን ለማንኛውም ሁላችንም የምንጋራው እንዳይመስላችሁ፣ እንዳይመስላችሁ። እንደ ሐዋርያው ጳውሎስ አይነት ስልጣን የለም፣ ሌላ ሰው የለም። እርፍ ብላችሁ ተቀመጡ። እንደዚህ አይነት ስልጣን አሁን ያለ አማኝ፣ አሁን ያለ ሰባኪ አለኝ ካላችሁ ከዛ ሰው ሽሹ፣ ሽሹ። ለእኔ ነው የተሰጠው። ይፋ ማውጣት ለእኔ ነው የተሰጠው ስብከቱ። ስለዚህ እነኚህ ሰዎች በሐዋርያት አግባብ ምን ማድረግ አለባቸው? እንደ ሐዋርያት ማስተማር አለባቸው። ለዛ ነው ቲቶ ምን የሚለው? ሰዎችን በተማሩ ትምህርት ማበረታታት የሚችል፣ ይህንን ትምህርት ደግሞ የሚቃወሙትን ደግሞ የሚከሱትን ደግሞ መውቀስ የሚችል፣ በትምህርት ማበረታታት የሚችል፣ እንደ ሐዋርያት ትምህርትና ስብከት እንደ ጸጋው ትምህርት ያልሆነውን ደግሞ መቃወም የሚችል፣ መውቀስ የሚችል። ኢየሱስ ይባረክ። ለምንድን ነው ይህን የሚያደርጉት? የእውነት እውቀትን ማሳደግ አለባቸው። መጀመሪያ እምነት ጋር እመጣለሁ። እምነት ጋር እመጣለሁ። የእውነት እውቀት እነሱ ባሉበት፣ እነኚህ ሰዎች ሽማግሌ በሆኑበት፣ ኤጲስቆጶሱ ባለበት ምን መብዛት አለበት? ምን ማድረግ አለበት? አንዴ ባንድ ላይ የእውነት እውቀት በሉ።
የእውነት እውቀት።
ይሄ በሐዋርያው ጥላ ስር ሆነው በቲቶ በደረሳቸው ክርስቶሳዊ ሹመት ስራ የእውነት እውቀት መስፋት አለበት። የጸጋው ትምህርት በኃይል መነገር አለበት። ሃሌሉያ! በጣም ጥሩ። የሚጣፍጠው ነገር ጋር መጣ። አሁን መስበክ ብቻ ነው ስራቸው አይደል? እምነት ምን ደግሞ ማሳደግ አለባቸው ከእውቀት አለ። ጎበዝ ሰው በጌታ አሁን ይሄንን መልስ ይመልስልኝ። እሺ እውቀትን በስብከት አሳደግን። እምነትን እንዴት ነው የምናሳድገው? እንዴት እናሳድግ እምነት? ቅድምም ብያለሁ፣ እምነት የሚጎለብተው እውቀት ሲዋሃደው ነው አይደል? እሺ አሁን የማህበሩ እምነት እንዲያድግ ምን ያድርጉ? እነኚህ ምን ያድርጉ? አማኞች የተሰበኩትን ነገር ከህይወታቸው ከእምነታቸው ጋር እንዲያዋህዱ ማገልገል አለባቸው። ይሄ የቤት ስራቸው ነው። እንድናዋህድ፣ እንድናውቀው ብቻ አይደለም ሰውዬ፣ ከእምነታችን ጋር እንድናዋህድ ማገልገል አለባቸው። እዚህ ጋር ሁለት ትልልቅ ነጥብ አነሳለሁ። ቲቶ 1:9 ላይ ያለ፣ ቲቶ 2:7 ላይ ያለ። ዘና በሉ። በዚህ ነው የምጨርሰው። እንዲዋሃድ ምን ማድረግ አለባቸው? የመጀመሪያ ራሳቸውን ምሳሌ አድርገው ማቅረብ አለባቸው። ሃሎ አሜን። አየህ ጳውሎስና ቲቶ ስራችሁን ጨርሳችኋል። ቁጭ በሉ። እነኚህ ሽማግሌዎች እና ኤጲስቆጶስ የሆነ ነገር ብንደፋልህ ጥሩ ነበር። ምን ማድረግ አለባቸው? ማስተማር ብቻ ነው? መልሱ። መስበክ ብቻ ነው? ማውራት ብቻ ነው? Apologetics እንስራ እያሉ በየቲክቶኩ በየእንትኑ እየወጡ እንከራከር ስለ እምነት እያሉ ጥሩ ነው ጥሩ ነው እየተቋምኩ አይደለም። መከራከር ብቻ ነው? ምን ካደረጉ ነው እኔና አንቺ የተሰበከው እየተሰማ እየታወጀ ያለው ነገር ከእምነታችን ጋር እንዲዋሃድ ምን ሊያደርጉልን ይገባል? ከወሬ ባለፈ
ምሳሌ
ምሳሌ በምን
ራሳችንን በምሳሌ
እናንተ ለካ የስብከት ትምህርት ከኔና ከእናንተ ጋር እምነታችን ጋር ተዋህዶ እንዲያደርሰን እውነተኛ መንፈሳዊነት ጋር መካከላችን እምነት የተዋሃዳቸው ያፈሩ ሰዎች ያስፈልጉናል። መስማት ብቻ ለካ አይደለም ያለብን፣ የምናያቸው ሰዎች ካሉ ነው በእምነት የምናድገው። የሐዋርያው ትምህርት ነው። የሚታይ ሰው ለካ መኖር አለበት። ታዲያ ትንሽ የተቸገር ነው በዚህ ዘመን እንደው በመሀል ትንሽ ነገር ልበል የተዋሃደ የደረሰ ሰው ብዙ እያጣን ይሆን? የመሰለ ሰው እያጣን፣ ክርስቶስን የመሰለ ሰው የደረሰ ሰው እያጣን፣ ዓለማዊ ምኞትን በእርግጥ የካደ በኃጢአት መኖር በእኔ ሕይወት አብቅቷል መስያለው ክርስቶስን የሚል አተን ይሆን? እንዲህ አልገባ ያለን ትምህርትም አለ ስብከትም አለ። ነገሩ ግን የሚገባው ምን ከሆነ ነው? ህፃናት ልጆች አሁን ጥሩ ጥሩ ትምህርት ቤቶች ተግባራዊ የሆነ ትምህርት የሚሰጡ ይባል ምንድን ነው የሚባለው? Lab ያላቸው፣ computer lab፣ chemistry lab ያላቸው፣ ልጆቹን በጽሁፍ ያስተማሩትን ወስደው ምን ማድረግ የሚችሉ፣ በተግባር ማሳየት የሚችሉ። የሆነ ኬሚስትሪ ጎበዝ ሰው ካለ የሆነ ፈስፈስ የሚል ኬሚስትሪ ላይ የሆነ ኬሚካል ነበር፣ ታስታውሳላችሁ? የሳይንስ ተማሪ የለም? የሆነ ኬሚካል ነበርና lab ሄድንና አስተማሪያችን አሰራ። በኢየሱስ ስም ተናወጠ ቤቱ በቃ ያቺ lab ዋ ተናወጠች፣ እንዴት ይሸታል። እና አየህ እስካሁን ድረስ አልረሳውም የተማርኩትን ነገር። ከትምህርቱ ባለፈ ሰዎች ላይ ኢየሱስን ማየት መቻል አለብን፣ ትምህርቱ እንዲገባን። እናንተ ብዙ ነገር እዩ በዚህ ውስጥ። ስለዚህ ራስህን ምሳሌ አድርገህ አቅርብ ቲቶ። ራስን ምሳሌ አድርገህ ካቀረብክ ነው ሰዎቹ የሚደርሱት፣ ወጣት ወንዶች የሚደርሱት። ይህ ብቻ አይደለም፣ ሽማግሌዎችም ላይ ምን ይላል? እንደተማረው፣ እስቲ አብረን እንደተማረው በሉ፣ በታመነ ቃል አሃ እንደተማረው የሚኖር ሽማግሌ ባለበት ሰዎች የእውነት እውቀትን ከእምነታቸው ጋር አዋህደው ወደ እውነተኛ መንፈሳዊ ሕይወት ይደርሳሉ። ቤቱ አሜን።
አሜን።
አሁን ሁለተኛው ደግሞ እሺ ራሱ ተለማምዶ አሳየ፣ አፍርቶ አሳየ። ለማንኛውም የጌታችን ኢየሱስ ክርስቶስን ትምህርት የተወደደ የሚያደርጉት ጉባኤው ልብ አድርጎ ይስማል። ባላመኑትም ዘንድ ባመኑትም ዘንድ ትምህርቱ ወንጌሉ የተወደደ እንዲሆን የሚያደርጉት ከተናጋሪዎች በላይ ትምህርቱን ከእምነታቸው ጋር አዋህደው የደረሱ ሰዎች የጌታችን የኢየሱስ ክርስቶስ ትምህርት የተወደደ እንዲሆን ያደርጉታል። ለምንድን ነው መሰለህ የተወደደ የሚያደርጉት? እነዚህ እኔ መጣሁ፣ በጌታ ቤት አዲስ ነኝ፣ በብዙ ኃጢአት እየተቸገርኩ ነው፣ ብዙ ዓለማዊነት ሕይወቴን እየረበሸው ነው ያለው። በኃጢአት መኖር እንዲያበቃ ነው ያለው ጳውሎስ። እኔ በኃጢአት ምንድን ነኝ? ኗሪ ነኝ። ኑሮዬ ኃጢአት ነው። ኃጢአት እንደሚሸነፍ እኔ አላውቅም። ምናልባት ማስመሰል ነው የማውቀው፣ ጥሩ ሰው መምሰል፣ አንዳንድ ነገሬን መደበቅ መሰወርና በሰዎች መካከል በቤተሰብ መካከል ወይ በሚስቴ በፊት ለፊት ጥሩ መምሰል ነው እንጂ የማውቀው ኃጢአት እንደሚሸነፍ እኔ አላውቅም። እንደዚህ አይነት ትምህርት ሰምቼም አይቼም አላውቅም። የነገሩኝ የነበርኩበት ሃይማኖት ውስጥ ማለት ነው የነገሩኝ የኃጢአት ልምምድህን ቀጥል፣ እንደሆንከው ና፣ ነፍሰ ገዳይ ብትሆን ለበላዔ ሰብ ያማለደች ድንግል ማርያም አለች። 78 ሰው ነፍስ በልተህ ለእሷ በእሷ ስም ለለማኝ ውሃ ካጠጣህ የተባልኩት ውሃ ካጠጣህ በዛ ትጸድቃለህ እንጂ አሁን በኃጢአት መኖር አይበቃም። እና እንዲቀንስልህ አንዳንድ ፍርድ ማለት ነው በሰገድክበት ወይ እንጂ ልብ አድርጋችሁ ስሙኝ፣ እንደ ጌታችን ኢየሱስ ክርስቶስ ትምህርት ያለ በኃጢአት መኖር በሰዎች ሕይወት እንዲያበቃ ማድረግ የሚችል ዓለማዊ ምኞትን ከውስጥ የሚያስክድ እንድታስመስል ሳይሆን እንድትሆን የሚያበቃ ሌላ ጥበብ ዓለም ላይ የለም፣
አሜን።
የለም ሌላ ኃይል።
አሜን።
መጥቼ ሳይ እነኚህ ሰዎች ላይ ምን አያለሁ? ወጣት ፓስተሮች ናቸው፣ ወጣት አገልጋዮች ናቸው፣ ወንዶች ናቸው፣ እንደኔ ናቸው። ግን እነሱ ህይወት ላይ በኃጢአት መኖር ተሸንፏል። እንዴ እላለሁ። ጠጋ ብዬ አያቸዋለሁ፣ እጋጫቸዋለሁ፣ እንጋጫለን በተለያየ ነገር። ሳይ ጸባያቸው ተበቃዮች አይደሉም። እንዴ ስጠጋቸው በእውነትም ዓለማዊ ምኞትን የካዱ በኃጢአት መኖር በሕይወታቸው እጅግ ጉልህ በመሆኑ መልኩ የተሸነፈባቸው ሰዎች ናቸው። ሰዎቹንም ትምህርታቸውንም በጣም ነው የምወደው። ይሰማል እንዴ እንዲህ የሚባል ነገር አለ እንዴ? እኔ እድሜ ልኬን የዳከርኩበት ነገር ይሸነፋል ማለት ነው ነው የምለው። ኧረ ሃሌሉያ! እንደው መጋቢ ቢያስመሰክረው አሁን ስጨርስ ወንድሜን ደስ ይለኛል። አንድ ምስክርነት ተናገረ ያለው ነገር አለ። ለሁላችንም ሊሆንልን የሚገባው እንደዚህ አይነት ነገር። አሁን እሺ የመጨረሻ ሀሳቤ እነኚህ ሰዎች እኛን ለመርዳት አንድ ማድረግ ያለባቸው ነገር ከዚህ ሁሉ በኋላ ካስተማሩ ከዛ ምን አደረጉ? ራሳቸውን ምሳሌ አድርገው አቀረቡልን። ከዚህ በኋላ ምን እንድናደርግ ሊረዱ እንደሚገባ ታውቂያለሽ? ተግባራዊ ልምምድ እንድናደርግ ሊረዱ ይገባል። ዳኑ ዳኑ፣ አምልጡ። ወንጌላውያን ነን ከሚሉ ማለት ነው እናንተን ከማያበቁ ከማያደርሱ በመብራት ካሸበረቁ ሁልጊዜ ቲያትር ተመልካች ካደረጉ የእምነት ቤቶች አምልጡና ዳኑ እላለሁ። ቲቶ ላይ ቆሜ ለምን መሰላችሁ? ቲቶ ላይ ምን እንዳገኘው? አንደኛ የሰሙትን የተማሩትን ነገር በተግባር እንዲለማመዱት የማድረግ ኃላፊነት አለባቸው። ምን በተግባር እንድንለማመድ የማድረግ ኃላፊነት አለባቸው። እንዴት?
ያዛችሁ በማንበብ ተሳተፉ። ለወጣቶች የተባለውን የሆነ ሰው፣ ለሴቶች የተባለውን፣ ለአረጋውያን የተባለውን፣ ለአሮጊቶች የተባለውን መርጣችሁ ማንበብ ጀምሩ። አየህ ምን ማድረግ አለባችሁ? እንደየእድሜያቸው ከፋፍላችሁ እንዴት እንደሚለማመዱ፣ እንዴት በተግባር እንደሚያውሉት ማሳየት አለባችሁ። ማለት ገባ? ያስተማራችሁትን ምሳሌ ሆናችሁ ቀረባችሁበት። የማንን አገኘሽ? እሺ አሁን ሰው ሁሉ በደንብ ይስማ። ለሽማግሌዎች የተሰጠውን ልንሰማ፣ ሽማግሌዎችና ኤጲስቆጶስ ጨረስን እኮ። ሽማግሌና ኤጲስቆጶስ አልፈን ቆነጃጅት። እሺ የቆነጃጅት
በጌታ በኢየሱስ ስም አነባለሁ።
አሜን።
ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣
አንድ ቆይ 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 እንዘርዝረው። ቆነጃጅት ይሄንን ህይወት በምን ይለማመዱት? የመጀመሪያ ይነበብ።
የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣
እሺ አንደኛ እስቲ ቤቱ ባሎቻቸውን የሚወዱ ይበል። ይህንን እውነተኛ መንፈሳዊነት በደንብ ከእምነትሽ ጋር ማዋሃድ ትፈልጊያለሽ? ሴቶች ሚስቶች እጅ አውጡ እስቲ። አውጡ አውጡ። ሚስቴን የምሰብከው ነገር አግኝቻለሁ በአደባባይ። አንድ ሁለት እምነት ሶስት ምን አሁን አየር ላይ ያለ ነገር አይደለም። ዝም ብሎ የማይዘለል ነገር አይደለም። ድገሚላቸው።
የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣
ባሎቻችሁን የምትወዱ ሁኑ። ቤት ግቡና ይሄ ሁሉ ነገር በደንብ እንዲያበራ ባሎቻችሁን እንደገና በልዩ ኃይል ውደዱ። ሚስቶች ብቻ እስቲ አሜን። ጉባኤው ያጽናው እስቲ አሜን።
አሜን።
ገብርዬ የሚሰማ ይመስለኛል ቤቱ ስብከቱ ሚስቱ እዚህ ስላለች። እሺ ቀጥይ።
ልጆቻቸውን የሚወዱ፣ ራሳቸውን
ቆይ ቆይ፣ ከዛስ ግድ የላችሁም። የእውነተኛ መንፈሳዊነት ነው። እንደገና ምን ልጆቻቸውን የሚወዱ አለም እየታብራራዋለች። እሺ ቀጥይ።
ራሳቸውን የሚገዙ፣ ንጹሖች፣ በቤት የሚሰሩ፣
ራሳቸውን የሚገዙ ንጹሖች ሴቶች አሜን በሉ። ራሳቸውን የሚገዙ አሜን፣ ንጹሖች አሜን። ኧረ ሃሌሉያ። እሺ
ንጹሖች፣ በቤት የሚሰሩ፣ በቤት የሚሰሩ፣ በቤት የሚሰሩ።
ምን እምነት ምንድን ነው የሚለው? ሚስቴ ምን ይላል? ምን ይላል? ማርታ ምን ይላል? እኛ የሁላችሁ መድረስ የሚፈልግ ሰው፣ ወደ እውነተኛ መንፈሳዊነት መድረስ የሚፈልግ ሰው በሐዋርያት ለጳውሎስ በተሰጠው ይፋ በወጣው ስብከት ነው ዓለምን ማሸነፍ።
አሜን።
ዘመናዊ ትምህርት እንዳትሰሙ እንዳትሰሙ። አንዳንድ ደግሞ የእኛ ወገን ነን የሚሉ የስነ መለኮት አስተማሪዎች አሉ። የጳውሎስ ትምህርት ለዚህ አይሆንም እያሉ ትምህርቱን የሚያንሻፍፉ። No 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 no፣ እንደዚህ ብሎ ነገር የለም። ሴቶች በቤቱ ስራ የተቀመጡ ሊሆኑ ይገባል። ጳውሎስ ሐዋርያ ነው። እምቢ ካላችሁ ምን እንደሚል ታውቃላችሁ? ከዚህ ትምህርት ውጭ የሚያስተምር ነው የተረገመ ይሁን ወይ ሊል ይችላል፣ ወይ ደግሞ አይታወቅ በቤተ ክርስቲያን ይላል። ሌላ ቦታ የኔ
ይሄ ነገር በጎዎች፣ ለባሎቻቸው የሚታዘዙ
በጎች በስማም ዛሬ ባሎች ምን አይነት ቀን ነው? ለባሎቻቸው የሚታዘዙ ኧረ እሺ
እንዲሆኑ ምከሯቸው።
እሺ፣ ሌላ ሰው እንደዚህ ቆንጆ ንባብ እስቲ አንብብልኝ። መርጣችኋል። ምን አገኛችሁ?
የአሮጊቶች።
የአሮጊቶች እሺ፣ ለእናቶቻችን እንስማ። አሁን እዩ፣ ልብ አድርጉ። በዚህ ትምህርት ውስጥ እናቶቻችን መረሳት አለባቸው። በቃ አርጅተዋል። በእነሱ ሕይወት እውነተኛ መንፈሳዊነት አይገለጥም። እነሱ ወንጌላውያን አይደሉም ሰፈር ውስጥ። በእነሱ ምክንያት፣ በእናቶቻችን ምክንያት ያዳኛችን የኢየሱስ ክርስቶስ ትምህርት ይወደዳል ስትሉ እስቲ አሜን። እናቶች ምን ከሆኑ ሰው ያንብብልኝ።
ለቅዱስ አገልግሎት የሚገባ አኗኗር እንዲኖሩ ከሐሜት የራቁ፣ ለብዙ የወይን ጠጅ የማይገዙ፣
እሺ ቆይ ድገሙ እስቲ ከሐሜት የራቁ የሚለው ነገር በእኛ society ውስጥ ትንሽ አስቸጋሪ ነገር ነው አይደል?
ከሐሜት የራቁ።
ይሄ ነገር ሐሜት። እስቲ እንደ ሁላችን እናቶቻችን ብቻ አይደለም፣ ሁላችንም እግዚአብሔር ከሐሜት ይፈውሰን። አሜን። የሰው ስም ከክፉ በማንሳት ያድነን።
ለምንድን ነው? እነኚህ እምነትን እንድናዋህድ ከራሳችን ጋር እንደ ጾታችን፣ እስቲ እንደ ጾታችን በሉ፣ እንደ ዕድሜያችን ተግባራዊ ልምምድ ማድረግ ይገባል። ይሄ ነው እውነተኛ መንፈሳዊነት። ቁርጣችሁን እወቁት። ተታለናል፣ ተጭበርብረናል። እኔና መጋቢ ባለፈው ከአንድ ሰው ጋር እያወራን ነበር። እንዴ እውነተኛ መንፈሳዊነት እኮ እንዲህ ነው እንዲህ ነው ስንል ሰዎቹ ምን ይሉናል? አይ ሰዎቹ እኮ ኃይለኛ የትንቢት ነገር አላቸው ይሉናል። ሰዎቹ እኮ በጸሎታቸው ኃይለኛ ናቸው ይሉናል። እና አንዳንድ ጊዜ በስብከት ሰዓት ላይ የሚያነሱት የስብከት ቃል በጣም ኃይለኛ ነው ይሉናል። እውነተኛ መንፈሳዊነት እንዲህ ነው እንደ በቲቶ አይደለም። ሰራተኞች በስራ ቦታቸው፣ በአማኞች መካከል ደግሞ አንደኛው በአማኞች መካከል ለምሳሌ በዚህ ሁላችሁ የምታውቁ ከሆነ ማክሰኞ ስትመጡ አንድ ልንሰራ የምንፈልገው የእረኝነት ኔትወርክ አለ። በአማኞች መካከል ደግሞ አሁንም አገልግሎት ላይ እናንተ ከተሳተፋችሁ ነው ሌላ እድል የምታገኙት። ምን ለማድረግ? የእውነትን እውቀት ከእምነታችሁ ጋር ምን ለማዋሃድ በሉ እስኪ። ምን ላይ መሳተፍ አለባችሁ? አገልግሎት ላይ ተሳተፉ። ኑ ቅረቡ፣ ተሳተፉ። ስታገለግሉ ግድ የላችሁም። አንዳንዱ ነገር ዝግጁ አይደለሁም፣ ቆይ ገና ነው እያላችሁ ዳር አትያዙ፣ ግድ የላችሁም። ይሄ የእውነት ቃል እንዲዋሃዳችሁ በስራችሁ፣ በቤተሰባችሁ፣ በ church ባለ አገልግሎት ውስጥ ተሳተፉ። ተግባራዊ ልምምድ አድርጉ። እኛ ሰባኪዎች እንዴት እንደምንጠቀም ሰዎች ልነግራችሁ፣ በመስበካችን ብቻ፣ በመጸለያችን፣ በማውራታችን እንዴት እንደምንጠቀም ኑ አብራችሁ ተጠቀሙ። ይሄ ግን ጥሩ ነገር አለ። ሁልጊዜ ቲያትር ተመልካች አትሁኑ፣ አገልጋዮች ሁኑ፣ ተሳተፉ። ለምን ወደ እውነተኛ መንፈሳዊነት መድረስ እፈልጋለሁ የሚል አገለግላለሁ ብሎ ይጩህ እስኪ። በል በል በደምብ አገለግላለሁ በል። ሰው ልጅ እያገለገልክ ይዋሃድሃል። አንዳንዱ ነገር ግርምሽ እያገለገልን ነው የሚዋሃደን፣ ከዛ እንደርሳለን። የሳለች የሚያገለግል ሰው ያውቀዋል፣ ልምዱን ትርፉን ያውቀዋል። ስለምን ስትጸልይ ታውቀዋለህ። ሰዎች ስታገለግል ጥቅሙን ታውቀዋለች። አንዳንዱ ነገር ይዋሃድሻል። እንደ ዳር እየያዛችሁ አትሂዱ፣ አትሂዱ። ይሄንን እኮ ቲቶ የሚነግርህ አትሂዱ ዳር እየያዛችሁ። እንደ መጠቀም አትፈልጉም ወይ? መድረስ አትፈልጉም ወይ? የሆነ ነገር መቼ ተንበርክኬ እየጸለይኩ ነበር። እባክህ ትምህርትህ በእኔ ምክንያት ይወደድ ይላል። ለምን አፍርቼ አሳይቼ የሆነ ነገር ትምህርቱ ልክ ነው ይባል፣ የሚከተለው ነገር ልክ ነው ይባል፣ ይወደድ ትምህርት በእኔ፣ ትምህርቱ ባንቺ ይወደድ። እምነቱ እናገልግል። መልእክት አስተላለፍ መሳተፍ። ስለዚህ እነኚህ መሪዎች ምን ማድረግ አለባቸው? መሳተፍ። እኔ በእውነት በጣም ነው የምመሰክረው መጋቢ ሁላችንን ለማሳተፍ በእውነት ያልተለመደ ለማድረግ፣ ያልተለመደ ነገር ለማድረግ በዚህ ዝግጅት አለ ባይ ነኝ ባይ ነኝ። ኑና እንሳተፍ። እንደው ትንሽ ልቤ ተነክቷል የምትሉ ሰዎች የአሁኑ ማክሰኞ እንገናኝ እንገናኝ፣ የምትሰማሩበት ነገር እንዲፈጠር ጥሩ አይደለም? እስቲ እንደዚህ ብለን እንጨርስ። ስለዚህ እውነተኛ መንፈሳዊነት ማለት አንዳንዶች በቲቶ እንደሚያስቡት መገረዝ አይደለም። እንዳላደክማችሁ ውስጥ መገረዝ አይደለም ማለት ከዚህ ዘመን ጋር አምጥቶ መተርጎም የሚችል ሰው አለ? ያልሆነውን እንናገር። እውነተኛ መንፈሳዊነት ደግሞ ያልሆነው ምንድን ነው? መገረዝ ምንድን ነው? ውጫዊ ስርዓት አይደል? በሰው የተደረገ ውጫዊ ስርዓት። እኛ ጴንጤዎች በውጫዊ ስርዓቶች ተጠቅተናል ብላችሁ አታምኑ? ተጠቅተናል። በጣም በውጫዊ ነገር ውጭውን በማሳመር በጣም ተጠቅተናል። መድረኩ ይመር የሆነ ነገሩ ይመር በማሰማመር በጣም ተጠቅተናል። አሁን እዚህ ዘመን ላይ ላመጣው የቻልኩት እኔ contextual ማድረግ የቻልኩት መገረዝ እንደዚህ ነው። ውጫዊ በሆነ ነገር ውስጥ እኮ ሙት እኮ ነው። በውስጡ አልደረሰም። ውጫዊ ነገር ላይ ጎብዘናል። ያው መንቃት ይሁንልን። አሜን። ስለዚህ ውጫዊ ስርዓት አይደለም እውነተኛ መንፈሳዊነት። እውነተኛ መንፈሳዊነት ዝም ብዬ በፍጥነት ራስን መግዛት ነው።
በኢየሱስ ቁም ነገረኛ ያድርገን ጌታ፣ ቁም ነገረኛ ያድርገን። ባለፉት ጊዜያት በለቅሶዎች የእኛ ቤተሰብ ብዙ በለቅሶዎች አሳልፈናልና የሚገርማችሁ አሕዛቦች በጣም ቁም ነገረኛ ናቸው። ይመሰክርልኛል ወይ እናንተ አካባቢ አላውቅም። አሕዛቦች እንግዲህ ያው እነሱ ውጫዊ ነገር ሊባል ይችላል፣ ግን እዚህን ይዞ በመምጣት በማስተዛዘን የሰውን ሐዘን የሰውን ደስታ በማክበር ከዛ ምን እንደሚባል ታውቃላችሁ? ለቅሶ ሁሌ ባለንበት ወይ ጴንጤ እኮ ቁም ነገረኛ አይደለም ይባላል። ሰው እንዲህ እንዲህ ያልክ ደግፈኛል። አሁን እንደዚህ ይባላል። አረ እግዚአብሔር ከዚህ ያድነን፣ አረ ያድነን ጌታ። ቁም ነገረኞች ይደርሳል በተባልንበት የምንደርስ፣ አለ በተባልንበት የምንሆን፣ ከጎኑ ይቆማል በተባልንበት የምንቆም። እስቲ እኔ በሉ ለራሴ እምላለሁ ቁም ነገረኛ ነኝ። ሄይ በ church መጋቢ ሲፈልገኝ እኔ በሉ ቁም ነገረኛ ነኝ። አረ እንደ ጌታችን ያለ ትምህርት የለም። አጨብጭቡለት እስቲ ባካችሁ። ጭምተኝነት እንደው አንድ በዓለም ያለ ሰው እነኚህ ዝርዝር ቢሰማ የሆነ በጣም ስለተማረ ሰው የምታወሩ ይመስላል። በጣም የመሳፍንት ዘር ስለሆነ በጣም ከልጅነቱ አቀማመጡን አነጋገሩን ተምሮ ስላደገ ይሄ ወይም እንግሊዝ ያለው royal family ነገር ከልጅነታቸው አበላል፣ ማንኪያ፣ ሶፍት አቀማመጥ የሚያስ በእውነት የሆነ የመኳንንት የመሳፍንት ዘር ነገስታቶች ነን የሚል አሜን ይበል። አኗኗራችን የተለየ ነው። አሜን። የማይነቀፍ ጤናማ አነጋገር፣ ሰላማዊ ሰው ጌታ ኢየሱስ ሰላማዊ፣ ለሰው ሁሉ ከልብ የመነጨ ትህትና ያለው እንደው ትህትና ያለው ለሰው ሁሉ አየው። አንዳንድ ሰዎች ከበፊት ጀምሮ አየው ከነሱ ላነሱ ሰዎች ትሁት መሆን ይቸግራቸዋል። ያው አንዳንዴ ወይ ባለባበስ ወይ በገንዘብ ወይ በትምህርት ሰዎች ይመዝኑና ከኔ ያነሰው ነው ብለው ላሰቡ ሰዎች አንተ ጋር ሲመጣ ለአንተ ስታውቀው ትሁት ነው ግሉ። ከዛ የሆነ ቦታ ላይ ድንገት ስታየው ከሱ ያነሰውን ሲያበሻቅጥ ታየዋለህ። ገጥሟችሁ ያውቃል? አንድ ጊዜ እዚህ ቤተክርስቲያን የሆነ ታሪክ ነው የምነግራችሁ። አንድ እኔ በጣም የምወደው ወደ ጌታ የመጣ መጋቢ የሚያውቀው አንዳንድ ስራዎችን የሚሰራ ወጣት ልጅ አለ። ከዛ ምን ይሰበሰባል የሆነ church ይሄ speaker የተገዛ ቀን ነው። የተገዛበት ቀን fundraising ይደረጋል። ከሜክሲኮ ከባባድ ባለሀብቶች የመጡበት ቀን ነው እና ስጦታ ይሰጣል ይባላል። ስጦታ የሚያሰበስበው ልጅ ማለት ነው እየተዘዋወረ ስንመዘግበው እኔ በበኩሌ እኔ ሲያወራኝ እና ሀኒ እና ኬ ሲያወራ አክብሮ እንደሚያወራ ነው የማውቀው፣ ጌታ ኢየሱስ በሚያውቀው። ከዛ በመካከል ይሄ ልጅ ጫማ እያዞረ የሚሸጥ ልጅ ደግሞ ከኋላ ቁጭ ብሎ 500 ብር ይመስለኛል ለመስጠት የፈለገው። Sorry ጌታ ነው የሚያውቀው። እኔ ኋላ ነው የተቀመጥኩት። እንደዚህ አይነት ግርግር ቀን ወደፊት መሆን አልወድም። ኋላ ተቀምጫለሁ ከሚስቴ ጋር እና አያለሁ። መጣና ማለት ነው 500 ብር ሲለው ማለት ነው እንዲህ እንዲህ አለ። በእውነት እውነት እኛ አሁን በቃ ወሬ ግን ስንችል በቃ ስብከት ማድመጥ ስንችል በእውነት እንደኛ የለም የምንል ሰዎች ለሰው ሁሉ ምኑ ትሁቱ ለሰው ሁሉ። እኔ አያለሁ አንዳንድ ሰዎች ከህፃናት ጋር ያላቸውን ሁኔታ ለህፃናት ያላቸውን ስሜት ህፃናት አልወድም ይላል፣ ህፃን አልፈልግም ይላል፣ የሆነ የሆነ ነገር አልፈልግም እንደዚህ አይነት ሰው ይላል። ኧረ ከዛስ ለገዢዎች ለባለስልጣናት መገዛት ይሄ መንፈሳዊነት ነው። ነጋዴዎች ለገዢዎች ለባለስልጣናት ምን በሉ ተገዙ። ምንድን ነው ይሄ? እውነተኛ መንፈሳዊነት የዓለማዊ ምኞትን የሚያስክደው ጸጋ ባንተ ላይ ሲሰራ ይሄን ትሆናለህ። መንፈሳዊነትን የሆነ አስማት አስማት እንዳይመስላችሁ please፣ በጌታ የሆነ ሩቅ ነገር እንዳይመስላችሁ። እንደዚህ አውርዶ አስቀምጦልናል። እንግዳ ተቀባይ መሆን፣ ራስን መግዛት። ራስን መግዛት በጣም የተደጋገመ ጉዳይ ነው። ራስን መግዛት እንዴት ነው? ራስን እገዛለሁ እንዴ? እኔ ማለት ነው ደህና ነኝ ብዬ አስባለሁ። ከሚስቴ ጋር ግን ከሚስቴ ጋር ስጣላ ማለት ነው እንግዲህ አድጋለሁ። ከሰው ጋር ስጣላ ከብዙ ነገር ጋር መጋቢም አይቶኛል፣ አልረበሽም። ሰዎች ቢሰድቡኝም ቢዘልፉኝም Attack ቢያደርጉኝ ሀዘኔታ እንዲያውም ይፈጠርብኛል። እኔ ብዙ አልቸገርም። የሚስቴ ነገር ይቸግረኛል። በቃ ብሽቅ አዶን ብሽቅ የሚልበት ሁኔታ አለ ካላችሁ ከሚስቴ ጋር አብሻቂ ናት ማለት አይደለም። ጥሩ ልጅ ናት፣ በጣም በእውነት በጣም ጥሩ ልጅ። ግን በትዳር ውስጥ ትንሽ ግጭት ሲፈጠር አልችልም። እናንተ እየጸለይኩ ነው ለጌታ፣ አበረታኝ ጌታ፣ ይህን ነገር ማለፍ አለብኝ እያልኩ። ለምን እንደሆነ ታውቃለህ? እዛ ሰዓት ላይ ራስን ካልገዛ አንዳንድ ጥፋት ታጠፋለህ። ጥፋቱ ምንድን ነው? እኛ መቼም ጴንጤዎች ነን፣ አንሳደብም። ክፉ ቃል ሰባኪዎች አይደለን። ያማረበት ልብ የሚጎዳ ቃል ነው የምንናገረው። አንሳደብም። ቆንጆ ልክ እንደዚህ የተስተካከለ የተጻፈ የሚመስል በቃ ቅስም የሚሰብር ቃል ቁጭ አድርገን ራስን መግዛት ምንድን ነው ብዬ ስለማስብ ነው መሰለኝ። አንድ ነገር መጥቶብህ እምቢ ብሎ መተው ብቻ አይደለም። ወይኔ ሽማግሌው ቁጭ በል በጌታ ጨርሻለሁ፣ ጨርሻለሁ። በእውነት ከልባቸው አይጠፋም። ራስን መግዛት ምን እንደሆነ ታውቃለህ? ውስጣችን ላይ የሚፈጠር ፍንዳታው እንዳይኖር ቀድሞ መቆጣጠር። ፈንድቶ እንትን ማለት አይደለም። እማንፈነዳበት የጸጋ አቅም ውስጥ መምጣት ይሆንልኛል የሚል አሜን። ኢየሱስ ይባላል። በቃ እንደዚህ አንብቡት እሺ። እውነተኛ መንፈሳዊነት መገረዝ አይደለም፣ ውጫዊ ስርዓት አይደለም። እነኚህ ዝርዝር ነገሮች ውስጥ ራሳችሁን ፈልጉ። ከተማን ከሚያስተዳድር ራሱን የሚገዛ ይበልጣል ብዬ ጽፌያለሁ። አሜን። በሚቀጥለው እስቲ ማሻሻል አሻሽያለሁ እናንተ ከበፊት ያው መቼም እውነት መነጋገር ጥሩ ነው። ጥሩ የሆንበት ጥሩ እየሰራን ያለንበት ነገር እኔ እንደሱ ነው የማምነው። የመጨረሻው እስከ ሁለት ባለው ነገር ውስጥ ያልነካሁት ነገር አለ ብዬ አላምንም። ጌታ ይርዳኝ። የመጨረሻው ባለፈው ሳምንት መጋቢ ያጠቃልለው እንደዚህ ብሎ ነበር። አብረን እንደው ብናነብ ደስ ይለኛል። ይሄን የተባረከ ተስፋችን ይበል እስቲ ቤት የሆነውን የታላቁን የአምላካችንንና የአዳኛችንን የኢየሱስ ክርስቶስን ክብር
የኢየሱስ ክርስቶስን ክብር
መገለጥ በመጠባበቅ ነው።
መገለጥ በመጠባበቅ ነው።
አሁን ይሄ ሁሉ ነገር ለምን ተጠቀለለ መሰላችሁ? እኛ የምንጠብቀው አለ። አሜን። ታላቁ ተስፋችን ኢየሱስ ነው። አሜን፣ ሃሌሉያ። እሱ ታላቁ ተስፋችን እዚህ ቲቶ ላይ ማለት ነው። በቃ እንደው ያቆለጳጵሰዋል፣ ልክ አይመጣልኝም፣ ያተናንቀዋል። ይሄን ጌታ ክርስቶስ አይደል መጋቢ እዚህ ጋር አምላክነቱ ተነስቷል ያለበት ቦታ ማለት እሱ ይላል ታላቁ ተስፋችን አምላካችን ነው ይላል። እስቲ አምላክ በሉ። ከዛ ደግሞ አዳኛችን ነው ይላል። እስቲ አዳኜ በሉ። እስቲ የእሱን ክብር መገለጥ በመጠባበቅ የሚልና ይሄ ታላቁ ተስፋችን አምላካችንና አዳኛችን በታላቅ ክብር ምን ይላል? ይገለጣል። አውጅ እስቲ እሱ በታላቅ ክብር በል። በቅርቡ ወይ ሰሞኑን ይገለጣል። ኢየሱስ በታላቅ ክብር ይገለጣል። ይሄ ሁሉ ነገር የሚሆነው ለምን እንደሆነ ታውቃለህ? የምንጠብቀው የሚገለጥ አምላክ አለ። በታላቅ ክብር ይመጣል እሱ። ከዛ ስለዚህ ምን ያነሳል? መጠባበቅ። እሺ እንዴት ነው የምንጠባበቀው? እንደ ቲቶ አግባብ እንዴት ነው የምንጠባበቀው? ጥያቄ ጨረሱ። እንዴት ነው የምንጠባበቀው? በቲቶ መሰረት እንዴት ነው የሚጠበቀው? እኛ አገልጋዮች እንዴት እንጠብቀው? እሺ አሃ መጠባበቅ ማለት ምን በምንድን ነው? Thank you። እስቲ ስለዘረዘርን እስቲ ድፍን ነገር ግለጹና እንጨርስ። በድፍን ውስጥ
በጽድቅ እግዚአብሔርን በመምሰል።
በትክክል።
በእውነተኛ መንፈሳዊነት።
እስቲ ጮክ።
የምንለው፣ ይሄ አምላካችን የምንለው፣ hello፣ ይሄ አዳኛችን የምንለው ቁጥር 14 ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷል። የምንጠብቀው የሚገለጠው እሱ ማን ነው መሰለ? ራሱን የሰጠ። ለምንድን ነው ራሱን የሰጠው? ከክፋት ሊቤዠን ራሱን የሰጠ። እኛ በእውነተኛ መንፈሳዊነት እንድንመላለስ ራሱን መስዋዕት ያደርጋል። ቀልድ አይደለም፣ ቀልድ አይደለም። ራሳችንን እንድንገዛ፣ ቁም ነገረኞች እንድንሆን፣ ጭምቶች እንድንሆን። ማን ነው ትልቁን ዋጋ የከፈለው? ሐዋርያው ጳውሎስ ነው እንዴ? ቲቶ ነው እንዴ? ሽማግሌዎች ናቸው እንዴ? አይደለም። ራሱን ለመስቀል ሞት አሳልፎ የሰጠ ቤዛችን ኢየሱስ ነው። ለምን? ከክፋት ሊቤዠን፣ ከክፋት ሊቤዠን ራሱን የሰጣል። ታዲያ እንዴት ነው የምንጠብቀው? ወንድሞች እህቶች፣ እንዴት ነው የምትጠብቁት? ከክፋት ሊቤዠን ራሱን የሰጠ ጌታ እንዴት ይጠበቃል? ክፋት በማድረግ፣ በወንድሞች ላይ ተንኮል በመስራት ነው የሚጠበቀው? በምቀኝነት ነው የሚጠበቀው? በቁጣ ነው የሚጠበቀው? ሴቶች ራስን ባለመግዛትና በዓለማዊነት የዓለምን መንገድ በመከተል ነው ወይ የሚጠበቀው? እኛ ሽማግሌዎች፣ እኛ አገልጋዮች ምሳሌ አድርጎ በማድረግ ነው መጠበቅ ያለብን ወይስ መንጋው ላይ የሰለጠንን የምንኖረውን የምናስተምረውን በጣታችን እንኳን ለመንካት ሳንፈልግ እንዴት ነው ኢየሱስ የሚጠበቀው? በስንፍና ነው የሚጠበቀው? ሳናገለግል ዝም ብሎ church እንደዚህ ነው የሚጠበቀው? ኧረ አዳኜ ይመጣል የሚል አሜን። አምላኬ ይገለጣል የሚል አሜን። በታላቅ ክብር ይመጣል እኮ እሱ። እንዴት ነው የሚጠበቀው? የዚህ ቤተ ክርስቲያን ምዕመናን እንዴት ነው የሚጠበቀው? እያገለገልን ነው መጠበቅ ያለብን? ምሳሌ እየሆንን እየተሳተፍን እንዴት ነው የሚጠበቀው? እንዴት ነው እየጠበቃችሁት ያላችሁት? ረስታችሁት ነገር አለመሆኑ አልፎ አልፎ ቤተ ክርስቲያን እየመጣችሁ ነው የምትጠብቁት? እንዴት ነው የሚጠበቀው? ቲቶን በደንብ ሃሌሉያ፣ እሱን እንጠባበቃለን። የሚጎልብን ጸጋ የለም። አሜን። አንድ መዝሙር እንደው እንዘምር። የሙስቲ የሙናት የኔ choir ጊታር እንደው ይረዳን ነው እንትን የሚለው ለእናንተ በሚመች ድምፅ እግዚአብሔር ብርሃኔና መድኃኒቴ ነው። ምቹ ነው እንዴ? ይቀጥላል። መድኃኒቴ ነው እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና
መድኃኒቴ ነው።
አንተ በሚመች ድምፅ ብታስገባ መልካም ነው። ግድ የለም እቺ ዘምረን መጋቢ ጸልዩልን፣ ጸጋ በሕይወታችን ይትረፈረፋል። አሜን ሃሌሉያ።